ሰላም አድማጮቻችን፣ ኢትዮፒካ ሊንክ በአራዳ ኤፍኤም 95.1 ላይ እየተደመጠ ይገኛል። በቀጣይነት የሰሞኑ መነጋገሪያ ወደሆነ አንድ ጉዳይ እናልፋለን። እንደሚከተለው ይቀርባል። ኤሊያና ብርሃኑ በአዲስ አበባ ከተማ ልደታ ክፍለ ከተማ ውስጥ ሳር ቤት ተብሎ በሚጠራው ሰፈር ነዋሪ ናት። ኤሊያና ባለቤቷ ከኢትዮጵያ ውጭ በመሆኑ 2 ዓመት ከ8 ወር የሆናትን አንድ ልጇን ለብቻዋ ታሳድጋለች። ሚያዝያ 25 ቀን 2016 ዓመተ ምህረት ቸርነት ጥላሁን የተባለ ተጠርጣሪ 12 ሰዓት ተኩል ገደማ ወደ መኖሪያ ቤቷ ያመራል። ይህ ተጠርጣሪ ለ5 ወራት ያህል የሜትር ትራንስፖርት አገልግሎት እየሰጠ ከእናት ጋር ትውውቅ ነበረው። በመኖሪያ ቤቷ ውስጥ ለነበረችው ሞግዚትም ኤሊያናን እናቷ አምጣት ብላኝ ነው የሚል ምክንያት በመስጠት ታዳጊዋን ይዞ ይወጣል። ተጠርጣሪ ቸርነት ጥላሁን ሕፃኗን በእጁ ካስገባ በኋላ ወደ መኖሪያ ቤቱ በመውሰድ አራስ ለነበረችው ሚስቱ የደንበኛዬ ልጅ ናት፣ ለቀናት ከከተማ ውጪ ስለሄደች አንተ ጋር ትሁን ብላኝ ነው የሚል ምክንያት በመስጠት ሕፃኗን በቤቱ ውስጥ ከልጁና ከሚስቱ ጋር ያስቀምጣል። በመቀጠልም ወደ እናቷ ስልክ 150 ሺህ ዶላር ካላመጣሽ ልጅሽን አታገኛትም የሚል የጽሑፍ መልእክት ይልካል። ከዚያስ ምን ተፈጠረ? የሕፃን አቢጊያ ዳንኤል ወላጅ እናት የእገታውን ዝርዝር ሂደት እንዲህ ስትል ነግራናለች። ተከታተሉን። እንግዳችን ኤሊያና ብርሃኑ ይባላሉ። ወይዘሮ ኤሊያና ብርሃኑ እንደምን ዋሉ? ወይዘሮ ኤሊያና ይሰማል?
ይሰማል። እግዚአብሔር ይመስገን። እንዴት ዋላችሁ?
በጣም ደህና ነን እኛ። እንኳን ደስ አሎት።
እንኳን አብሮ ደስ አለን። እንኳን አብሮ ደስ አለን።
ከፋሲካ በዓል በፊት የ2 ዓመት ልጆት እንደታገተች ሰማንና እሱ የህግ ሂደት ላይ ነበረ። ትናንት ደግሞ ልጆት ተገኝታለች። ለዛ ነው እንኳን ደስ አሎት የምንሎት። ምን ነበር የተፈጠረው?
ያው ማለት የተፈጠረው ልጁ ለ1 ለ5 ወር already service ይሰጠኝ ነበረ።
ማን ይባላል ተጠርጣሪው?
ቸርነት የሚባለው።
እሺ።
እና ያው እንደ family service ይሰጠኛል። ስፈልግ እጠራዋለሁ። Family ባገኘው በቤት ሲመጣም እንደ ወንድ ምግብ በልቶ ምን ብሎ እንደ family ይሄዳል።
እሺ።
ከዛ አብረን እየኖርን እየኖርን ያለ ያው ጥሩ ልጅ ነው። በነበረን ሰዓት በጣም ጥሩ ልጅ ነው። እንደዚህ ይደረጋል፣ እንደዚህ ያደርጋል፣ እንኳን ልጅ ያርግታል፣ እንደዚህ ያደርጋል የማይባል ሰው ነበረ። ከዛ አብረን እየኖርን ያለ ያው ሐሙስ ዕለት እኔ አጋጣሚ ለስራ ወጥቼ ነበረ። 11 ሰዓት ተኩል አካባቢ ደወለልኝ። ቤት ነሽ አለኝ። አይ አይደለም፣ ፈልገኝ ነው ሰው። አዎ ወደ ቤት እየመጣሁ አለኝ። Okay ሂድ፣ መጣሁ እየደረስኩ ነው አልኩትኝ።
እሺ።
ከዛ ትንሽ ቆይቶ ከ30 ደቂቃ በኋላ ደወለልኝ። የት ነሽ አለኝ። እህቶቼ ቤት ነኝ አልኩት። ከዛ surprise አለሽ አለኝ። ደጋሚ ደውሎ የምን surprise ነው ምናምን፣ ይህ surprise ላሳይሽ ምናምን አለኝ።
እሺ።
Okay ብዬ ስወጣ መኪና ውስጥ ልጅ አለች። እንዴ ልጅ ነው እንዴ surprise የምታደርገኝ ምን ማለት ነው? ለምን አመጣት ስለው አይ surprise ነው አለ። እሺ አሁን ንፋስ ነው መሽቷል። Already 12 ሰዓት ከሩብ ከ20 ምናምን እያለ ነበረ። እንዴ መልሳት ልጅ ለምን አመጣሃት? እዛው ቅርብ ነው ከጎረቤት ነው የዛው የሳር ቤት አካባቢ የእህቴ ቤት ጎረቤት ነው እና በል መልሳት ንፋስ ነው ያልኩትኝ። ከዛ ተመለሰ። እስኪ ልጅቱን እሺ ብሎ ሊመልሳት ሄደ። ከዛ ከ20 ደቂቃ በኋላ ተከትያቸው ሄድኩኝ። ሲሄድ ቤት ውስጥ የለም።
እሺ።
ከዛ አብራኝ የምትኖረው ልጅ ምንድን ነው የተፈጠረው? ለምን ልጅ ሰጥሻት? እንዴት ለማታውቂው ሰው ልጅ ትሰጫለሽ ስላት፣ አይ አይደለም አምጣልኝ ከእህቴ ቤት አምጣልኝ ብላኝ ነው አለኝ። ማለት አልኳት። ለምን አልደወልሽልኝም ስላት፣ አይ እንደዛ ስለኝ ሰጠኋት አልኩት አለኝ አለች። ከዛ ወዲያውኑ ብድግ ብዬ ደወልኩኝ። ስደውል እንዴ የት ነህ? ለምን ልጅቱን አላመጣሃትም አልኩት። አነሳው ስልኩን።
እሺ።
ለምን የት ወሰድካት? የት ሄዳችሁ ነው? ለምን አልመጣችሁም? የት ሄደህ ነው ስለው አይ መጣን አልመጣን እዚሁ ቅርብ ነን አለኝ።
ስንት ሰዓት?
12 ሰዓት ተኩል አካባቢ ነው ይሄን እኔ የደወልኩለት
በወቅቱ። እሺ።
ከዛ ግን የልጅ አብራኝ የምትኖረው ልጅ ንግግር በቃ በጣም ስላስደነገጠኝ በቃ ግቢ ከፍቼ ወጣሁ።
ማለት ምንድን ነው የሚያስደነግጥ ነገር የነበረው ንግግሯ ላይ?
ያላልኩትን ነው አምጣልኝ ብላኛለች ቤት አለ ያላልኩትን ነው ያለው።
ማናት አብራሽ የምትኖረው ልጅ?
ሰራተኛ ናት።
እሺ።
ከዛ በቃ ደነገጥኩና ወጣሁ። ግቢ ከፍቼ እንዴት አንድ ልጅ ትሰጭብኛለሽ? ለምን እንደዛ አደረግሽ? ምናምን ብዬ ግቢውን ከፍቼ ወጣሁ። ከሳሎን ግቢ ከፍቼ እስከወጣ ድረስ ስልኩ off ሆነ፣ ዘጋው።
እሺ።
በቃ ከዛ በኋላ ደነገጥኩኝ። ብደውል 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 ስልክ አያነሳም።
እሺ።
ብደውል ብደውል ስልክ አያነሳም። እዛ አጋጣሚ ሰርቪስ ሰጠኝ። ሰርቪስ ሰፈር የት ነው ምናምን ስለው ካናዳ ኤምባሲ አካባቢ ነው ቤት ምናምን ላይ ነበረ።
እሺ።
ከዛ ያው እዛ ሰፈር ከእህቶቼ ጋር ሄድን፣ ያው ፈለግነው ምናምን የለም። በቃ እሱ ያለው ሌላ ነው። Already ተጠርጣሪው እኔ ሳጠና ነው የከረመው። ምክንያቱም ያው ከስራ ባሻገር እኔን እያጠናኝ ነበረ። እኔ እንደዛ አይደለም ያሰብኩት። እሱ already ሌላ ሀሳብ ነበረው። በቃ ተፈለገ ምናምን 2 ሰዓት ተኩል ስል ፖሊስ ጣቢያ ሄድን አመለከትን። 3 ሰዓት ከ30 ደቂቃ $150,000 ታመጫለች ያለ ያልሽ በህይወት አታገኛትም አለኝ።
በምን ደውሎ? በራሱ ስልክ?
በ text፣ በ normal text ነው የላከልኝ።
በራሱ ቁጥር?
አዎ።
እሺ።
ከዛ በኋላ የተፈጠረውን አላውቅም። በጣም ደነገጥኩኝ። በጣም ያ ተባበሩኝ ኮሚሽነሮች።
እንዴት በዶላር ሊጠይቅ ቻለ?
ያው ባለቤቴ ውጭ ሀገር ስለሚኖር maybe።
የት ነው ያለው ባለቤትሽ?
ውጭ ሀገር ነው የሚኖረው።
እሺ። ከዛ ጥያቄው ለዛ ነው በዶላር የሆነው?
አዎ ምናልባት።
ከዛስ ሂደቱ ምን መሰለ?
በቃ ከጸጥታ አካል ጠባቂዎች፣ ኮማንደሮች፣ ኢንስፔክተሮች፣ ፖሊሶች በጣም ተባበሩኝ፣ በጣም ረዱኝ። ብዙ ነገር ተፈጠረ ምናምን። ከዛ ግን በቃ text ይጽፋል እሱ። አሁንም ቢሆን የሆነ ነገር ማታርጊ እባክህን እባክህን፣ እኔ ይሄን አላምንም፣ ቀልድ ነው ማለት ቀልድ ነው የመሰለኝ፣ ይሄ ቀልድ መሆን አለበት፣ ይሄን አላምንም ምናምን አልኩት። ተማጸንኩት ተማጸንኩት፣ ሊሆን አልቻለም። በቃ ሙሉ ሌሊት እንዲህ ስናስባደር ነው።
በስልክ ነው ልውውጣችሁ ንግግሩ?
በ text ነው፣ voice የለም።
በ text
off ነው።
ከዛስ?
ከዛ በቃ ሌሊቱ እንዲቹ ነጋ ነው። ተረኛም ጸጥታም ፖሊሶችም ኢንስፔክተሮችም ሁሎችም ይተባበሩ ይሞከሩ፣ ደከሙ፣ እንቅልፋቸውን ሁሉን ነገር ትተው በጣም ደከሙ። አልሆነም። እግዚአብሔር ይመስገን። እግዚአብሔር መልካም ነው። ጌታም ረዳኝ፣ እግዚአብሔርም አገዘኝ፣ እግዚአብሔር ደገፈኝ። የማመልከው አምላክ ነፃ ወጣኝ፣ ልቤንም ጠገነው። ከዛ በቃ እግዚአብሔር መልካም ነው።
አባቷ ሰማ
እና እግዚአብሔር መልካም ነገር አደረገልኝ። ልጄን በሰላም
አባትየው ሰማ?
አዎ ሰምቷል።
እንዴት ነገርሽው? ምንስ አለ?
ደነገጠ፣ በጣም ደነገጠ።
የዛን ዕለት ነው ወይንስ መቼ ነገርሽው?
ወዲያውኑ ነገርኩት፣ ከ40 ደቂቃ በፊት በኋላ በቃ እንትን እንዳልኩት ወዲያው ነገርኩት። ደነገጠ። በቃ ከዛ በኋላ እኔና እሱ ስልክ ልውውጥ የለም። በቃ ደነገጠ። በቃ ምንድን ነው የምትይው? በቃ በጣም shock አደረገ፣ ደነገጠ።
ሶስቱ ቀን እንዴት አለፉ? እንዴት ይመስሉ ነበር?
የመከራና በቃ የማይነጋ ሌሊት በጣም ከባድ ነበረ። በጣም አመታት 3 ቀን 3 አመት በጣም በጣም ከባድ ጊዜያቶች ነው ያሳለፍነው። ጌታ ባይረዳንና ባለሙያዎች ባይረዱን፣ ፖሊሶች፣ ኢንስፔክተሮች እነሱ ባይኖሩ ከጎናችን ሆነው በስልክም በምንም እየደወሉ አብረውና እነሱ እያጽናኑና እንጂ የማይታለፍ ሌሊት የማይነጋ ሌሊት ነው ያሳለፍነው።
መገኘቷን እንዴት ሰማሽ?
ደወሉልኝ ኢንስፔክተሮች።
ስንት ሰዓት ላይ እንዴት ነበረ ሂደቱ?
ሰኞ 5 ሰዓት ላይ።
እሺ።
5:30 አካባቢ በቃ ወደ ልጅሽ ወዳለችበት እየገባን ነው አሉ።
እና ያሉሽ ወይንስ
ማለት ልጅ ወደ ልጅሽ ወዳለችበት ግቢ እየገባ ነው። Already ተከባለች አሉ። ተከባለች ልጅሽ አለችበት ወደ ተባለች ቦታ ተከባለች አለኝ። ከዛ ነፍሴን አላውቅም። ወዲያውኑ ደግሞ በቃ ወደ ልጃች text አድርጉልኝ ይዤ እንዳገኛት ወዲያው ፎቶ አንስተው ናት አሉኝ። በቃ ክብሩን ለመድኃኒዓለም ይሁን። ጌታ ረዳኝ።
የት ነበር የተቀመጠችው?
የተቀመጠችው ወደ አቦ ሰፈሩ exactly አላውቀውም፣ ግን እዚሁ ወደ
ጤናዋን
Old Airport ነው የሚባለው።
መኖሪያ ቤቱ ከባለቤቱ ጋር እንዳስቀመጣት ሰማን። ጤናዋ እንዴት ነው?
ጤናዋ እስካሁን ደህና ናት፣ ግን ያው ባለች በእኔ በጣም ትቃጃለች፣ ታለቅሳለች፣ በጣም ይደክማታል ምናምን። ወይ ሲልክልኝ ነበር እያስፈራራት እያለቀሰች ምናምን ወይ ሲልክልኝ ነበረ እና በቃ ትባትታለች። ያው መናገር አትችልም አይደል? ዱዳ አይደለች። አሁን የተሰማትን ነገር መጠየቅ አትችልም። መድኃኒዓለም።
ለአባትየውስ ነገርሽው?
አዎ ነግሬዋለሁ። ያው በርቀት ያለ ሰው ምንም አያደርግም እኮ፣ አይግዝም፣ አይረዳም።
አይ ድንጋጤው እንዳለ ሁሉ መገኘቷን ሲሰማ ምን አለ?
በጣም ደስ አለው እንዴ! በጣም በቃ በጣም ነው ደስ ያለው። አንድ ልጃችን በጣም ነው ደስ ያለው። ያው ደስታውን ምኑንም በድምጽ ነው፣ በአካል አላየሁትም።
አሁን
በጣም ደስ አለው።
አሁን እንዴት ናት ልጅሽ?
ልጅ አሁን እግዚአብሔር ይመስገን ደህና ናት፣ ደህና ናት።
በጣም በጣም እናመሰግናለን ኤሊያና ብርሃኑ፣ እንኳን ደስ አለሽ በድጋሚ።
እንኳን አብሮ ደስ አለ። እንኳን አብሮ ደስ አለ።
እሺ፣ መልካም ጊዜ፣ ሰላም ሁኚ።
እሺ፣ thank you፣ አመሰግናለሁ።
Ethiopic.